በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንዴት ዋላችሁ? እንኳን አደረሳችሁ። ለጌታችን ለጌታ ለኢየሱስ ክርስቶስ ትንሣኤው እሑድ ነው። ነገር ግን ዛሬ ራሱን መስዋዕት አድርጎ ስለኛ የሰጠበት ቀን ነውና ሕይወት የተቀበልንበት፣ ሕይወት ያገኘንበት ቀን ስለሆነ እንኳን ለዚህ ቀን አደረሳችሁ። የእግዚአብሔር ስም ብሩክ ይሁን። ከእግዚአብሔር ቃል አንድ ስፍራ አነባለሁ። ጠዋት ላይ የለቀቁትን የዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ እንደዚህ ይላል። ከ28 ጀምሬ ባነበው፣ ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበረ። እነርሱም ሆምጣጤውን በሰፍነግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። የእግዚአብሔር ስም የተባረከ ነው። ምዕራፉ በሙሉ በጣም ብዙ ነገሮችን የያዘ ነው። ብዙ ነገሮችን ነው የሚናገረው። አሁን ያነበብኩት እንኳን ክፍል ኢየሱስ ክርስቶስ ሁሉ እንደተፈጸመ አውቆ ይላል። ስለዚህ ምንድን ነው? ኢየሱስ ሊፈጽም የመጣው ነገር ነበር ማለት ነው። ሊፈጽም የመጣውን ነገር በሙሉ ከውልደቱ ጀምሮ እስከዚህ ሰዓትና ደቂቃ ድረስ ሲያከናውን ነው የነበረው። እያንዳንዱን ከአብ የተቀበለውን ስለ እኔና ስለ እናንተ የሚከፍለውን ዋጋ፣ የሚያደርገውን ነገር በሙሉ አድርጎ እንደተፈጸመ አወቀና የመጨረሻውን step ሲራመድ ተጠማሁ አለ ይላል። ተጠማሁ ሲል የሰጡት በጣም ጎምዛዛ የሆነ፣ በጣም sour የሆነ፣ ለመጠጣት የሚከብድ፣ ገና ምላሳችሁ ሲነካ እንዳለ እስከ ጥግ ድረስ የሚነዝር ከመኮምጠጡ የተነሳ እንደዛ አይነት ነገር ሰጡት። ያ የሚወክለው የሰውን ልጆች የኃጢአታቸውን ክብደት፣ የኃጢአታቸውን መራራነት፣ አስቸጋሪነት የሚወክል ነው በተምሳሌት። እና በሰፍነግ አድርገው እንደ መቃ አይነት ነው ወይም እንደ ሸምበቆ አይነት ነው። ስፖንጅ ነገር ነች። ኮምጣጤው ላይ ነክረው ስፖንጁን መቃ ላይ አድርገው ወደ ላይ ያቀረቡለት። ለምን? የተሰቀለበት እንጨት ረጅም ስለሆነ እና እዛ ላይ የተንጠለጠለው በሁለት ሚስማሮች ብቻ ነው። ሁለት ሚስማሮች ናቸው ሰውነቱን ወደ ታች ለረጅም ሰዓታት የተሸከሙ። እንግዲህ ከሐሙስ ሌሊት ጀምሮ ነው ሲደበደብ ያደረው። ውሃ አልጠጣም፣ ምግብ አልበላም፣ ቁጭ ብሎ ነው ያደረው። እየተቀጠቀጠ፣ እየተገረፈ፣ ደም እየፈሰሰው፣ ብዙ ውሃ ፈሶታል፣ ብዙ ደም ፈሶታል። ስለዚህ almost 24 ሰዓት ገጥሟል። በዛ ሁኔታ ላይ ደግሞ በሁለት ምስማሮች ረጅም የሆነ እንጨት ላይ መንጠልጠል ምን ማለት እንደሆነ አስቡ፣ እንዴት ከባድ ነው። እና ረጅም ስለነበረ በመቃ አድርገው በስፖንጅ የሰጡት። ቀመሰውና እንዳለ ያው sour ነው። ከቀመሰው በኋላ ተፈጸመ አለ ይላል። የእግዚአብሔር ስም የተባረከ። ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ሊሰራ ያለውን ስራ ፈጸመ። ኢየሱስ አከናወነ። የኃጢአታችን ዕዳ የሚከፈልበትን ነገር በሙሉ ተሸክሞ አሁን የመጨረሻው ነፍሱን ሊሰጥ ሁሉ ነገር ተጠናቆ ነፍሱ ብቻ ነች የቀረችው እና ተፈጸመ አለ ይላል። ይህ ሰዓት፣ ይሄ ቀን የምናስበው ጌታ ኢየሱስ ክርስቶስ ስለ እኛ፣ እኛ ልንሆነው የሚገባውን ነገር የፈጸመበት፣ የሰራበት ቀን ነው። የእግዚአብሔር ስም የተባረከ። ኢየሱስ ጌታ ነው። ስለ እኛ ብቻ አይደለም፣ ስለ ተፈጥሮ በሙሉ፣ ስለ ፍጥረታት በሙሉ ወገኖች፣ የእግዚአብሔር ስም ብሩክ ይሁን እና ተፈጸመ አለ ይላል። ከተፈጸመ በኋላ በዚሁ ወንጌል ውስጥ ኢየሱስ እንደተናገረ ነፍሴን በፍቃዴ ለበጎቼ እሰጣለሁ እንጂ ማንም ከኔ ሊነጥቃት አይችልም። ላነሳ ስልጣን አለኝ፣ ልሰጣት ስልጣን አለኝ እንዳለው ማንም ይህን የማለት ስልጣን የለውም። እቃችንን አንስተን ማስቀመጥ እንችላለን፣ መልሰን ማንሳት እንችላለን። እቃችንን ነው የምንችለው። እሱ ጤና ከሆንን ነው። ጤና ያልሆኑ ሰዎች፣ እቃ እንኳን ማንሳት የማይችሉ ሰዎች አሉ፣ ህመም ላይ በምንሆንበት ጊዜ ማለት ነው። ኢየሱስ እቃ አይደለም ያለው፣ ነፍሴን ለማስቀመጥም በፍቃድ ያስቀምጣለሁ፣ ለማንሳትም ስልጣን አለኝ። የኔና የእናንተ ዕጣ ፈንታ ነፍሱን ለማስቀመጥም ለማንሳትም ስልጣን ባለው ጌታ እጅ ስለሆነ የእግዚአብሔር ስም የተባረከ። ተፈጸመ አለ። ከዛም በኋላ ነፍሱን አልወሰዱትም፣ ነፍሱን አላወጡትም፣ ነፍሱን ሰጠ።
ጎልጎታ ትመስክር፣ ቀራንዮ ትናገር፣ የጌታ ቃሉ ያኳኋኑ ነገር፣ ከዚህ የሚበልጥ ፍቅር የለም፣ ከአምላኬ የሚበልጥ ፍቅር የለም፣ ከጌታ የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም። ስለ እናንተ ሆኖ የፈጸመ፣ ስራችሁን የፈጸመውን ጌታን አመስግኑት። ስለ እናንተ የሞተውን ጌታ አመስግኑት። ዋጋ የከፈለልን ጌታ እናመስግነው። ክብር እንስጠው፣ ከፍ እናድርገው። ሃሌሉያ። እንዴት እንዲወደኝ እኔ የማውቀው፣ የተወዳዱ እርሱን የናዝሬቱ ኢየሱስ፣ ሃሌሉያ። ስምህ የተባረከ ይሁን ኢየሱስ። እናመሰግንሃለን ኢየሱስ፣ እናከብርሃለን ኢየሱስ፣ ኢየሱስ፣ ኢየሱስ። ተመስገን። ደም ፈሶ እኛ ነፃ ወጣን። ነፍስ ተከፍሎ እኛ ከሞት አመለጥን። ስጋ ተቆርሶ እኛ አርነት ወጣን። አንተ ሞተህ እኛ ተፈታን። ቀንበራችን ተሰበረ፣ እስራታችን ተፈታ። ስምህ ይባረክ ኢየሱስ። መርገማችን ተወገደ፣ ተፈጸመ። ፈጸምክልን። ያልፈጸምከው አንዳች የለም፣ ያላረከው አንዳች የለም፣ የጎደለ ነገር የለም። የተሰራልን ስራ ፍጹም ነው፣ ፍጹም ነው፣ ፍጹም ነው። ኢየሱስ ይባረክ። የናዝሬቱ ኢየሱስ፣ ስምህ የተባረከ ይሁን ኢየሱስ። እናመሰግንሃለን ኢየሱስ፣ እናከብርሃለን ኢየሱስ፣ ኢየሱስ፣ ኢየሱስ። ተመስገን። ደም ፈሶ እኛ ነፃ ወጣን። ነፍስ ተከፍሎ እኛ ከሞት አመለጥን። ስጋ ተቆርሶ እኛ አርነት ወጣን። አንተ ሞተህ እኛ ተፈታን። ቀንበራችን ተሰበረ፣ እስራታችን ተፈታ። ስምህ ይባረክ ኢየሱስ። መርገማችን ተወገደ፣ ተፈጸመ። ፈጸምክልን። ያልፈጸምከው አንዳች የለም፣ ያላረከው አንዳች የለም፣ የጎደለ ነገር የለም። የተሰራልን ስራ ፍጹም ነው፣ ፍጹም ነው፣ ፍጹም ነው። ኢየሱስ ይባረክ። የናዝሬቱ ኢየሱስ፣ ሃሌሉያ። ስምህ የተባረከ ይሁን ኢየሱስ። እናመሰግናለን ኢየሱስ። እናከብርሃለን ኢየሱስ፣ ኢየሱስ፣ ኢየሱስ። ተመስገን። ደም ፈሶ እኛ ነፃ ወጣን። ነፍስ ተከፍሎ እኛ ከሞት አመለጥን። ስጋ ተቆርሶ እኛ አርነት ወጣን። አንተ ሞተህ እኛ ተፈታን። ቀንበራችን ተሰበረ፣ እስራታችን ተፈታ። ስምህ ይባረክ ኢየሱስ። መርገማችን ተወገደ፣ ተፈጸመ። ፈጸምክልን። ያልፈጸምከው አንዳች የለም፣ ያላረከው አንዳች የለም፣ የጎደለ ነገር የለም። የተሰራልን ስራ ፍጹም ነው፣ ፍጹም ነው፣ ፍጹም ነው። ኢየሱስ ይባረክ። አሁንም ቅዱስ አባት ሆይ፣ በእነዚህ ቀናት ስምህን እንድናከብር፣ እግዚአብሔር ሆይ የሞትህን ኃይል እንድናስብ፣ ከኃጢአት መውጣታችን እንድናስብ፣ የተከፈለልን ዋጋ እንድናስብ፣ ነፃ መውጣታችን እንድናስብ፣ ነፃ መውጣት ብቻ ሳይሆን ነፃ በወጣንበት ኃይል ተሞልተን ደግሞ በምድር ያንተን ሀሳብ መፈጸማችን እንድናስብ፣ እግዚአብሔር ሆይ አንተ እኛን ለለየህበት ስራ እንድንታጠቅ እንድንነሳ፣ ጌታ ሆይ የዳንበት ኃይል፣ የዳንበት መንፈስ፣ ጉልበት ሆኖን፣ ኃይል ሆኖን፣ አቅም ሆኖን ጌታ ሆይ ለአንተ እንድንኖር፣ ጌታ ሆይ ለሀሳብ፣ ለዕቅድ፣ ለመንግስት እንድንኖር የምንታጠቅባቸው ሰሞናት እንዲሆኑ በኢየሱስ ስም እባርከዋለሁ። በኢየሱስ ክርስቶስ ስም እባርካለሁ። እግዚአብሔር ሆይ የእርግማን መንፈስ፣ የእርግማን መንፈስ፣ የአጋንንት ጉልበት በክርስቶስ ኢየሱስ ስም የተሰበረ ይሁን። በዚህ የሚመጡ ሰዎች ሁሉ ከዚህ ቀን ጀምሮ እስከ መጨረሻው ቀን ድረስ እግራቸው በዚህ የሚረግጥ ሰዎች ጌታ ሆይ እንደመጡ እንዳይመለሱ፣ እግዚአብሔር ሆይ እስራታቸው ተፈቶ፣ ቀንበራቸው ተሰብሮ፣ ነፃ ወጥተው ለአንተ ተባርከው ልብና መንፈሳቸው ለአንተ ተገዝቶ ተለውጠው እንዲሄዱ እግዚአብሔር ሆይ እነዚህ ቀናት በኢየሱስ ስም ይባረክ። እግዚአብሔር አባት ሆይ በኢየሱስ ስም ይባረክ። የሚቀመጡባቸው ሰዎች ሁሉ ኃይል ያገኛቸው፣ መንፈስ ያገኛቸው፣ እንደገቡ አይውጡ። እግዚአብሔር አባት የተከፈተ ሰማይ በዚህ ስፍራ ስለሰጠህን ተመስገን። ክብር ምስጋና ለአንተ ይሁን በጌታ በኢየሱስ ስም፣ አሜን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። ጌታ መልካም ጊዜ ይሰጠናል። ከዚህ ቀን ጀምሮ እስከ እሑድ ድረስ፣ ፓስተር ደግሞ ከዌልስ ድረስ ጉዞ እንግዲህ ማለዳ የተነሳ ነው። Almost ቀኑ ሙሉ መንገድ ላይ ያሳለፈው በመካከላችን ተገኝቷል። በመካከላችን የመጣ ፓስተር ብርሃኑ የእግዚአብሔር ሰው ነው። ብዙ ጌታ አገር ቤት ብዙ ያገለገለ፣ ከእግዚአብሔር ሰዎች ጋር እነ ፓስተር መስፍን ኮልፌ ጋር አብሮ ብዙ ያገለገሉ፣ በየገጠሩ በየክፍለ ሀገሩ እግዚአብሔር የተጠቀመበት የእግዚአብሔር ባሪያ ነው። አሁንም አውሮፓ ነው የሚኖረው፣ ነገር ግን ብዙ አውሮፓ አይቀመጥም። የተለያዩ ሀገሮች እየሄደ እግዚአብሔር በሰጠው ጸጋ ቤተክርስቲያንን የሚያንጽ የሚገነባ ሰው ነው። ጌታ ኢየሱስ ይባርክ። ናፍቆ ደስ ብሎት ነው የመጣው። ብዙ ፕሮግራሞችን ለውጦ ነው የመጣው፣ አጭር ጊዜ ስለነበር ማለት ነው። እና እናመሰግናለን ፓስተር። ጌታ ኢየሱስ ይባርክ። እንደገና ጌታ ይባረክ። አሁን ወደ አምልኮ እንሄዳለን። ራሄልዬ ነች ዛሬ የምታስፈልገን። እንደገና የእግዚአብሔር ሰው አብዲ ወይም ደግሞ አብዲ እሱ በመካከላችን አለ። እግዚአብሔር አምላክ ይባርክ። እንኳን መጣህልን።
ኢየሱስ ሲመጣ ይፈታል። ኢየሱስ ሲመጣ ይሰበራል። ኢየሱስ ሲመጣ ይከፈታል። ሲመጣ ይከፈታል። ሸለበዲያ ሰው አላሳልፍ ያለ፣ ለዘመናት አልለቅም ያለ፣ ሰው ሁሉ የፈራው፣ በመቃብር ስፍራ ሲያንከራትተው የነበረ፣ አገር ምድሩ ይፈራው የነበረ ስራ ኢየሱስ ከታንኳ ሲወርድ በፊቱ ተደፋ ይላል መጽሐፍ። ችግርሽ፣ ነገርሽ፣ ነገርሽ፣ ችግርሽ ኢየሱስ ሲመጣ ከፊቱ ይደፋል፣ ይፈታል፣ ይከፈታል፣ ይወድቃል። እየተንቀጠቀጠ ከፊቱ ተደፋ። እዘዘን እንወጣለን፣ ለአንተ እንታዘዛለን። ለአገር ያልታዘዝን፣ ለስንት ሰው ያልታዘዝን፣ አገር ምድር ያስቸገረን፣ አንተ ግን እንታዘዛለን። እዘዘን እንወጣለን። ኢየሱስ ጌታ ነው።
ለሚገባው ጌታ ክብርና ምስጋና እንሰጣለን። ተመስገን መንፈስ ቅዱስ። ስለ መንፈስህ በመካከላችን መጥቶ ስላረካን፣ ስላረሰረሰን፣ ስለዳሰሰን ያው መንፈስ ተመስገን። አሁንም እግዚአብሔር ሆይ መንፈስህ ጆሮአችንን ከፍቶ የውስጥ ሰውነታችን በውስጥ ጆሮአችን ያንተን ድምፅ እንድንሰማ ቅዱስ መንፈስህ ልቦናችንን መንፈሳችንን ጌታ ሆይ እንዲቆጣጠር፣ ድምፅህን እንዲያሰማ ጌታ ሆይ ጆሮቻችን ለድምፅ የተከፈቱ እንዲሆኑ እግዚአብሔር ለውስጥ ሰውነታችን እንድትናገር በኢየሱስ ክርስቶስ ስም ጊዜውን ሰዓቱን ላንተ እንሰጣለን። ሁሉን ተቆጣጠር በጌታ በኢየሱስ ስም። ተባረኩ። ኢየሱስ ጌታ። የእግዚአብሔር ስም የተባረከ ይሁን። አሁን ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። እግዚአብሔር ይረዳሃል ፓስተር፣ ረጅም ጉዞ የተጓዘው ጌታ አቅምና ጉልበት ይሆንሃል። ተባረክ።
ጌታ ይመስገን።
አሜን።
ጌታን እጅግ አድርገን እናመሰግናለን። ክብር ለጌታ ይሁን። ጌታ እንዳለ እግዚአብሔር ይመስገን። በእውነት ዛሬ አብረን ከእናንተ ጋር እንድናመልክ ጌታ ይህንን ዕድል ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። መጽሐፍ ቅዱስ የያዛችሁ ሐዋርያት ሥራ ምዕራፍ 1ን ትከፍቱና ከዚህ ክፍል አብረን እንመለከታለን። ነገሮች በመሰረቱ እኛ አናውቅም እንጂ እንደተጻፈ ነው።
አሜን፣ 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 አሜን። Yes.
ነገሮች እንደተጻፈ እንደ ፈቃዳችን ነው። ደግሞ
አሜን።
ነገሮች እንደተጻፈ እንደ ፈቃዳችን፣ ምክንያቱም ፈቃዳችን ምንድን ነው ቢባል ልዩነቱ ውጤቱ ላይ ነው። በጎ መምረጥ፣ ክፉ መምረጥ የባለቤቱ ነው። ስለዚህ መልካም መምረጡን የሚያውቀው በውጤቱ ነው።
Yes.
ክፉ መምረጡንም ደግሞ የሚያውቀው በውጤቱ ነው። የውጤት ልዩነት እንጂ የመነሻ ልዩነት አይደለም።
Yes.
በህይወት ውስጥ ይህንን ሀሳብ ነው ቀስ ብለን ብናሰላስል ይሄ በህይወታችን ውስጥ የሚታይ ነገር ነው። በህይወታችን ውስጥ በጣም የሚታይ ነገር ነው። በጣም በህይወታችን መጠንቀቅ ያለብን ከምንም ነገር በላይ ለምርጫ ነው። አንድን ነገር ለመምረጥ ጌታ ኢየሱስ ክርስቶስ አብ የላከው ልጁ ክርስቶስ ኢየሱስ ወደ ምድር ራሱን ሲገልጥ ሲመጣ ከድንግል ማርያም እንደማንም እንደ ሰው ልጅ ሆኖ ሲገለጥ ከፊታቸው አለ። ከፈለጉ ይመርጡታል፣ ካልፈለጉ አይመርጡትም። ከፈለጉ ይመርጡታል፣ ካልፈለጉ አይመርጡትም። ከፊታቸው ነው። እሱ ደግሞ መሆኑ እንደተጻፈለት ቁጭ በሉ። ጌታ ኢየሱስ ክርስቶስ ራሱን ወደ ምድር ሲገልጥ ሲመጣ ተጽፏል። አመጣጡ የተጻፈው ደግሞ ዓለም ሳይፈጠር በፊት ነው የተወሰነ መንገድ ነው። በእውነት ከዚህ በኋላ ምን ያህል በምድር ላይ እንደምንኖር ባናውቅም ከዚህ በኋላ ያለው ጊዜ ግን በማስተዋል ይለቅ። ከዚህ በኋላ ያለው ጊዜ በማስተዋል ይለቅ። ያለፍነውን ወደኋላ አይጎትተንም። አሁን እኔ እንኳን የሚሰብከው ወደኋላ ሳይሆን ወደፊት ነው። እኔ እንኳን ወደፊት ባለው ላይ በተስፋ ህይወት ላይ ነው የሚሰብከው።
አሜን። አሜን።
ከኋላ ምንም ይሁን እሱ ተዘግቷል።
አሜን።
ሄደን ስለማናስተካክል፣ አንድ ጊዜ ወደ ሰማይ ተጠርቶ የሄዱ ሰዎች ተመልሶ ያስተካክላሉ እንዴ? አያስተካክሉም። ተዘጋ። እድሉ እዚህ ላይ ነው።
Yes.
በእውነት በህይወት ዘመናችን ምንም ነገር ይሁን ለህይወት ትርጉም መስጠት ያስፈልጋል። ለህይወት ትርጉም ስለሚሰጥ ህይወትን ስላከበረ ነው ኢየሱስ። ህይወትን ስላከበረ ነው፣ የሰውን ህይወት ስላከበረ ነው እሱ ወደዚህ ወደ ተዋረደ ዓለም የመጣ፣ ወደ ዝቅ ወዳለው ዓለም፣ ማንም ወደማይፈልገው ዓለም፣ ማንም ወደማይፈልገው ዓለም፣ ወደ ተጠላ ዓለም፣ ወደ ተናቀ ዓለም፣ ወደ ረከሰ ዓለም፣ ወደ ጨለማ ዓለም፣ ሰው ወደሚገዳደልበት፣ ወንድም ወንድሙን ወደሚገልበት፣ ከነ ቃየልና ከነ አቤል ቤት ጀምሮ እስከ ክርስቶስ ኢየሱስ እስኪወለድ ድረስ ይሄ ሁሉ ደም ይፈስ ወደ ነበረበት ኢየሱስ ክርስቶስ ወደ ገዳዮቹ፣ ወደ ገዳዮቹ፣ ወደ ገራፊዎቹ፣ ወደ ተሳዳቢዎቹ፣ ወደ ጨካኞቹ እሱ በሰማይ ሆኖ በ remote control ማስተካከል ይችላል፣ ግን አይሆንም።
ራሱን ሰጠ፣ ወረደ።
አሜን።
አረ እስቲ ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ወንጌል ወንጌል ይገርማል እኮ።
ያድናል። ያድናል።
ሃሌሉያ።
ያድናል።
እግዚአብሔር ዓለምን ለማዳን በቃል አይደለም ያዳነው፣ ራሱን በመስጠት፣ ልጁን በመላክ፣ የሚወደው ልጁ እንዲንከራተት ፈቅዶ
ስሙ ይባረክ። ያድናል ኢየሱስ።
እስቲ ቀኝ እጃችሁን አንሱ። እግዚአብሔር ሆይ በሉ።
እግዚአብሔር ሆይ፣ ከዚህ በኋላ ያለኝን
ከዚህ በኋላ ያለኝ በእውነት በሰጠኸኝ ሜዳዬ ላይ ትርፋማ ይሆን ዘንድ ማስተዋልን ስጠኝ።
በእውነት በሰጠኸኝ ሜዳ ላይ ትርፋማ እሆን ዘንድ ማስተዋልን ስጠኝ።
አሸናፊ ይሆን ዘንድ ጥበብን ስጠኝ።
አሸናፊ እሆን ዘንድ ጥበብን ስጠኝ።
አንተ የከፈትከው ተከፈተልኝ።
አንተ የከፈትከው ተከፈተልኝ።
አንተ የዘጋኸው ተዘጋ።
አንተ የዘጋኸው ተዘጋ።
አንተ ያስነሳኸው ተነሳ።
አንተ ያስነሳኸው ተነሳ።
ስራ ሕያው ነው።
ስራ ሕያው ነው።
መንገድ ሕያው ነው።
መንገድህ ሕያው ነው።
ስምህ ሕያው ነው።
ስምህ ሕያው ነው።
አንተ ሕያው ነህ።
አንተ ሕያው ነህ።
ቃልህ ሕያው ነው።
ቃልህ ሕያው ነው። ይሰራል።
በስምህ እኔም ሕያው ነኝ።
በስምህ እኔም ሕያው ነኝ።
አሜን። ኢየሱስ ጌታ። ሃሌሉያ። ህይወት አንድ አገልጋይ፣ አንድ ነቢይ፣ አንድ ሐዋርያ ተነስቶ የሚያከፋፍለው አይደለም። በማንም እጅ ላይ የለም። በክርስቶስ እጅ ላይ የለም። በማንም እጅ ላይ የለም። በማንም እጅ ላይ የለም። ህይወት በኢየሱስ እጅ ላይ።
አሜን።
እስቲ ከሱ ወሰድኩ በሉ እስቲ።
ከሱ ወሰድኩ።
እስቲ ኢየሱስ ህይወቴ ነው በሉ እስቲ።
ኢየሱስ ሕይወቴ ነው።
አይወሰድባችሁ።
አሜን።
ኢየሱስስ ሕያው ነው በሉ እስቲ።
ኢየሱስ ሕያው ነው። ስሙ ይባረክ።
ወንጌል ካልቀለለ ህይወቴ አይቀልም።
Yes.
እ? ደም የፈሰሰበት፣ የተገረፈበት፣ የተሰቃየበት ይሄ ወንጌል ካልቀለለ እኔ አልቀልም።
አሜን፣ አሜን፣ አሜን።
ፍጥረት መካከል እየከበርኩ እኖራለሁ።
አሜን፣ አሜን፣ አሜን።
እስቲ እየከበርኩ እኖራለሁ።
እየከበርኩ እኖራለሁ።
እስቲ እኖራለሁ።
እኖራለሁ።
ሃሌሉያ።
ኢየሱስ ጌታ ነው። እየከበርኩ እኖራለሁ። ኢየሱስ ጌታ ማሼክራቦ።
ሕያው ነው። ወንጌል ሕያው ነው። ሕያው ነው። ሃሌሉያ። ሕያው ነው። ሰዎች ተሰባስበው የሰሩት የሰዎች አጀንዳ አይደለም። ይሄ ወንጌል ሰዎች ተሰብስበው፣ ሰዎች በጎሳ፣ በብሔር፣ በቋንቋ፣ በሆነው ነገር ተሰባስበው የሰሩት የሰው እቅድ አይደለም። የሰው እቅድ ከሰማይ የወረደ ነው።
አሜን።
ሃሌሉያ። ለምድር እንግዳ ነው ወንጌል። እንግዳ ነው ወንጌል ለምድር። በወንጌል የሚገኝ ህይወት ለምድር እንግዳ፣ ለፍጥረት ዓለም ላይ እንግዳ ነው። እንግዳ ነው። እንግዳ ነው። እንግዳ ነው። አይለመድም። አይለመድም። ወንጌል አይለመድም።
አይለመድም።
አይለመድም። ወንጌል ከሰባኪ አይደለም የሚመጣው። ወንጌል ከአስተማሪ አይደለም። ወንጌል ከነቢይ አይደለም የሚመጣው። ወንጌል ከኢየሱስ የሚመጣው።
ባረክ።
ከአብ ዘንድ የተላከው ልጁ ክርስቶስ ነው። ስለዚህ ነገሮች አናውቅም እንጂ እንደተጻፉ ነው የሚቀጥሉት። ክፉም ተጽፏል፣ መልካም ተጽፏል። ይሁዳም አለ፣ ጴጥሮስም አለ። ሁለቱም በውጤት ነው የሚለዩት። ውጤት እዛ ይበቅላል። በውጤት ነው። ዛሬ በተፍተፍ ሳይሆን በውጤት ነው።
አሜን፣ አሜን፣ አሜን።
ውጤትን የሚመዝን እዛ አለ። ስራን የሚመዝን እዛ አለ። የሚያርም እዛ አለ።
አሜን፣ አሜን፣ አሜን።
Left ና right የሚሰጥ እዚህ አለ። የህይወት ባለቤት እዚህ አለ። ኢየሱስ ያድናል። ከመላእክቶች ጋር ታጅቦ የሚመጣ የነገስታት ንጉሥ የናዝሬቱ ኢየሱስ፣ የከበረ ህይወት የተሸከመ ኢየሱስ የሚያርም እሱ ነው።
ስሙ ይባረክ።
ሕያው የሆነ
አሜን።
ልብን የሚመረምር፣ ሀሳብን የሚመረምር፣ አይምሮን የሚመረምር፣ አካሄድን የሚመረምር፣ ፍጻሜን የሚያውቅ እሱ ነው። ነገሮች ግን እንደተጻፉ ነው የሚሄዱት። ነገሮች እንደተጻፉ ነው የሚሄዱት። ደግሞ እንደ ሰዎች ፈቃድ፣ ሰዎች የፈቀዱትን የማድረግ መብት አላችሁ፣ ግን ውጤት ይጠብቃችሁ። ሰው ማለት ይሄ አሁን የቆመ ሳይሆን ሰው ማለት ውጤቱ ነው። የተሰወረው የተገለጠው ዘይጠብቃል።
Hallelujah.
ዘይጠብቃል። ለዚህ ነው እኮ ማንም በሌለበት ከእሱ ጋር ሲኖር መስዬ መኖር ያለበት ሰማይ ነው። ማንም በሌለበት፣ ሰባኪ በሌለበት፣ ነቢይ በሌለበት፣ አስተማሪ በሌለበት፣ በመሰረቱ እውነትና ትክክለኛ ምርጫ የመረጡ ሰዎች ነቢይ ጋር ሄደው የኔ እድል ፈንታዬ ምንድን ነው ብሎ አይጠይቁም። የሚናገር መንፈስ ነው እነሱ ውስጥ ያለው። ምን ሌላ መጠየቅ ያስፈልጋል? እድል ፈንታውን የሚያውቅ፣ ፍጻሜን የሚያውቅ እሱ አለ እዛ ውስጥ። ሞትን ድል አድርጎ የተነሳ የናዝሬቱ ኢየሱስ በዛ በደካማ ሰው ውስጥ ይናገራል። ዲዳ መንፈስ የለም በአንድ ቤት ውስጥ። እስቲ ኢየሱስ ሕያው ነው በሉ እስቲ።
ኢየሱስ ሕያው ነው።
ኢየሱስ ሕያው ነው በሉ እስቲ።
ኢየሱስ ሕያው ነው።
አንድ ክርስቲያን ሄዶ ነገ ምን እንደሚሆን እስቲ ንገረኝ ብሎ ቢሄድ በጣም ያሳፍራል፣ ያሳፍራል። እዚህ ውስጥ ያለው መንፈስ ዲዳ መንፈስ አይደለም። የትንሣኤ መንፈስ፣ የወንጌል
አሜን አሜን።
ኢየሱስ ሕያው ነው። እሱ ኃያል ነው።
አሜን።
ስለዚህ ምንድን ነው ያልኳችሁ? ነገሮች እንደተጻፉ ነው የሚሄዱት። ለዚህ ነው ሐዋርያቶች የተደናገጡት። ነገሮች እንደተጻፉ እየሄዱ እንደተጻፉ፣ የተጻፈውም ደግሞ አስፈጻሚዎች አሉ። አንዱ ጴጥሮስ ነው፣ አንዱ ይሁዳ ነው። እኔ ክፉ ነገር አስፈጻሚ እንዳልሆን ጌታ ሆይ ጠብቀኝ።
አሜን።
ለዚህ እኮ ነው የምጸልየው። ለዚህ እኮ ነው የምጸልየው። ለዚህ እኮ ነው የምጸልየው። አይምሮዬ እንዳይሸፍት፣ ስሜቴ ሸፍት እንዳይ፣ ፈቃዴ ወደ ጠማማ መንገድ እንዳይ፣ ግራ የተጋባ ሰው እንዳልሆን፣ በመንታ መንገድ ላይ ቆሜ የማያስፈልገኝን እንዳልመርጥ፣ መድኃኒዓለም ሆይ ፈቃዴ እንዳስተኝ መልካሙን ይዤ የክርስቶስን ባህሪ ዱካውን ተከትዬ መንፈስ እየነዳኝ።
አሜን።
ለዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው።
አሜን።
ክብር ይጠብቃቸዋል። ድል ይጠብቃቸዋል። ታምራት ይጠብቃቸዋል። ከፍታ ይጠብቃቸዋል። እስቲ እኔ በሉ እስቲ፣ በክፉ አልያዝም በሉ እስቲ።
በክፉ አልያዝም።
እስቲ አልያዝም በሉ እስቲ።
አልያዝም።
የከበረ ኢየሱስ ይዞኛል በሉ እስቲ።
የከበረ ኢየሱስ ይዞኛል።
እስቲ መንፈሱ ይዞኛል በሉ እስቲ።
መንፈሱ ይዞኛል።
ተጽዕኖ ከላይ ላይ ተመታ በሉ እስቲ።
ተጽዕኖ ከላይ ላይ ተመታ።
ከመንገዴ ተነሳ በሉ እስቲ።
ከመንገዴ ተነሳ።
በሮች ተከፈቱልኝ።
በሮች ተከፈቱ።
ኢየሱስ ሕያው ነው።
ኢየሱስ ሕያው ነው።
ለዚህ እኮ ነው ጌታ ኢየሱስ ለመንፈሱና ለቃሉ አደራ ሰጥቻለሁ።
Yes.
እኔም እናንተን ዛሬ በኢየሱስ ስም ለቃሉ አደራ ሰጥቻለሁ። ሃሌሉያ። በኢየሱስ ስም ሌሊት የማይለቃችሁ ቃል፣ ስትተኙ እንኳን ቅዠት ሳይሆን ህልም የሚያመጣ፣ ከመላእክቶች ጋር የሚያሳድር ቃል፣ ከከፍታ ላይ የሚያበር ቃል፣ የከበረ ቃል በኢየሱስ ስም። ለዚህ ለከበረ ቃል አደራ አሳልፌ ሰጣችሁ። ኢየሱስ ያድናል። እስኪ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
እስኪ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
እሄዳለሁ ለቃሉ፣ ለታመነው ቃል አደራ ሰጥቼ። ደግሞ እኛ አሁን ያለነው በሚያልቅ ጊዜ ውስጥ ፌርማታ ባለው ባቡር ላይ ነው ተሳፍረን ያለነው። አንድ ቦታ ላይ ይቆማል፣ drop አድርጎ ይሄዳል። ሌሎቹ ይዞ ፌርማታ ላይ ከመቆሜ በፊት አንድ ቦታ ላይ drop አድርጎ ስለሚሄድ፣ አንድ ቦታ ላይ እዚህ ጋር የአንተ እዚህ ጋር ጥሎኝ ስለሚሄድ ማንም ቢጸልይ አትነሳም። ስለዚህ እዛ ፌርማታ ላይ ነገሮች ግን እንደተጻፉ እንደ ፈቃድ ነው። ውጤቴን ሊቀይር አሁን እድል ተሰጠኝ። ምን ላደርግ?
ውጤትን ለመቀየር። ሃሌሉያ አሜን። ደካማ ሆኜ ቆይቼ ከሆነ አሁን ግን ብርቱ ነኝ። አዳዲስ ነገሮችን አስመዘግባለሁ በዚህ ሳምንት ላይ። እስቲ አሜን በሉ በኢየሱስ። እስቲ ውጤቴን አስቀይራለሁ በሉ። እስቲ ውጤቴ ተቀየረ በሉ በኢየሱስ። ሃሌሉያ ሃሌሉያ። ውጤቴን አስቀይራለሁ። የከበረ ውጤት በእውነት በእግዚአብሔር ፊት ሚዛን የሚሰጥ ህይወት በከተማ በፍጥረት መካከል ዛሬ በኢየሱስ ስምና ስልጣን ይሄ እኔ በፊታችሁ ቆሜያለሁ። ጌታ በሰጠኝ እድል፣ እናንተ ደግሞ ጌታ በሰጣችሁ እድል ጊዜ አግኝታችሁ መጥታችሁ በመንፈስ ቅዱስ በህልውናው ላይ በእኔ ፊት ቁጭ ብላችሁ ነው። ኢየሱስ ክርስቶስ ጌታ። ስለዚህ ዛሬ በኢየሱስ ስምና ስልጣን ይህንን ሰምታችሁ ሰምታችሁ በአስደናቂ ሁኔታ ውጤታችሁ የተቀየረ የህይወት፣ የኑሮ፣ የአገልግሎት፣ በኢየሱስ የትዳር፣ ሃሌሉያ፣ በተለያየ አይነት አቅጣጫ ከእናንተ የሚጠበቀው ማንኛውም ውጤት ተቀየረ በኢየሱስ። ሃሌሉያ። እስቲ ውጤቴ ተቀየረ በሉ። እስቲ ውጤቴ ተቀየረ በሉ በኢየሱስ። አልናቅም ከዚህ በኋላ። ሃሌሉያ። ተራ አልሆንም ከዚህ በኋላ። የበታች አልሆንም ከዚህ በኋላ። ግራ አልጋባም ከዚህ በኋላ። ሃሌሉያ። የተጠላሁ አልሆንም ከዚህ በኋላ። የጌታ ሞገስ በላዬ ላይ ሆነ። መንፈሱ በላዬ ላይ ሆነ። አካሄዴ የሰመረ ሆነ። አሸናፊ ሆኜ ወጣሁ። እስኪ አሸናፊ ሆኜ ወጣሁ በሉ።
ሃሌሉያ።
በኢየሱስ ስም አውጃለሁ። ይሄንን ሕያው የሆነውን የክርስቶስን የልጁን ወንጌል አውጃለሁ። በዚህ በኑረምበርግ አየር ላይ አውጃለሁ። በኢየሱስ ስምና ስልጣን ላጋ ባጋ ማለት አውጃለሁ። በተበሳሱ ጣሪያዎች ላይ አውጃለሁ። ሌጋ ላባጋ ባጋ ንፋስ በሚያስገቡ ቤቶች ላይ አውጃለሁ። ሌጋ ባጋ ግራ በተጋቡ ሰዎች ሕይወት ላይ አውጃለሁ። አየሩ ላይ አውጃለሁ። ኢየሱስ ነገሰ። ኢየሱስ ነገሰ። አየሩን ተቆጣጠረ። ኢየሱስ ሕያው ነው። ወንጌል ያሸንፋል። ወንጌል ያሸንፋል። ኢየሱስ ጌታ ነው። አንቺም ልክ ስሚ፣ በኢየሱስ ስም ተነብይብሻለሁ ዛሬ። ኢየሱስ ሕያው ነው ብዬ ተነብይብሻለሁ። ኢየሱስ ተነስቷል ብዬ ተነብይብሻለሁ። የደከሙ ይነሳሉ፣ የዛሉ ይነሳሉ፣ ያቆጠቁጣሉ፣ ሕያው ሆኖ ይነሳሉ በኢየሱስ ስም። ክፋት በኢየሱስ ስም ተመታ፣ ጨለማ ተመታ። እስቲ ኢየሱስ ያድናል። እስቲ አሜን በሉ።
አሜን።
ሐዋርያት ሥራ ምዕራፍ 1 እዚህ አንድ እንግዳ ነገር ተፈጥሯል። አንድ እንግዳ ነገር ለካ አይለመድም።
አሜን።
ያውቁት ነበር፣ አሁን አያውቁት ተቀየረባቸው። እነሱ በድካም ዘግቶ ነበር፣ እሱ ደግሞ ከፍቶ መጣ። የእነሱ ዓለምና ለካ የእሱ ዓለም ይለያል። እሱ እንደተጻፈ እየሄደ እነሱ ግን ከተጻፈ ወጥቷል። ወደ ተጻፈ ሊመልስ መጣ። ወደ ተጻፈው ሊመልስ መጣ። ሃሌሉያ! እንደ ወንዝ ወደሚፈሰው ሊያመጣ መጣ። እዚህ ጋር ሉቃስ እንዲህ አለ፣ ምዕራፍ 1 ቁጥር ከ1 ጀምሮ፣ ቴዎፍሎስ ሆይ አለ፣ ኢየሱስ ለማድረግና ለማስተማር፣ የሚገርም ምን እንደሚለው፣ ለማድረግና ለማስተማር፣ ይሄ ሁለቱም የሚያስገርሙ ናቸው። በዚህ ጽሑፍ ውስጥ ምንድነው? ኢየሱስ ለማድረግና ለማስተማር። ይሄ መጽሐፍ ውስጥ በተለይ በአዲስ ኪዳን እንደዚህ በጣም ከባባድ ሀሳቦችን የተሸከሙ ቃላት ምን የሚለው ማድረግና ማስተማር። ማን ነው የሚያደርገውና የሚያስተምረው?
ኢየሱስ።
ኢየሱስ። እሱ ነው አሁን እሱን ሉቃስ ስለ ራሱ አይደለም የሚያወራው። ለማድረግና ለማስተማር ምን ያደረገው? የጀመረውን ሁሉ አለ። የጀመረው የፈጸመውን አይደለም፣ የጀመረው።
ማለት ምን ማለት ነው? ይቀጥላል እንደማለት ነው። ማድረግም ማስተማርም የጀመረው ሁሉ ቀደም ባለው መጽሐፍ ጽፌልሃለሁ አለ። ቁጥር 2 ላይ ይኸውም እስካረገበት ቀን ድረስ ለመረጣቸው፣ ምን ላደረጋቸው? ለመረጣቸው ሐዋርያት በመንፈስ ቅዱስ አማካኝነት የሰጣቸው ትእዛዝ ነው። ምን እስከምን ድረስ ነው? እስካረገበት ቀን ድረስ። አሁን እያወራ ያለው ከምንድን ነው? አሁን እስካረገበት ቀን የሚለው ከምን እስከምን ማለት ነው? ከዛ ከፋሲካ እስከ በኩራት በዓል ድረስ ነው። ሁለቱም እነዚህ በብሉይ ኪዳን የተያዙ በዓላቶች ናቸው። ከዚህ ቀጥሎ ደግሞ የፔንቴኮስቴ ቀን በዓል አለ። ቀጥሎ ከዚህ በኋላ ቀጥሎ ያለው እሱ በዓል። ይሄ ሁለቱም በዓላቶች የፋሲካን የበኩራትን በዓል የሚያወራ በዘሌዋውያን ምዕራፍ 23 ላይ ስለ ክርስቶስ ኢየሱስ ነው። ቀጥሎ ያለው በዓል ግን የጴንጤቆስጤ በዓል ግን የሚያወራ ስለ መንፈስ ቅዱስ ነው። ሁለቱንም እዚህ ጋር አያይዘው ነው፣ የሚነጣጠሉ አይደለም። ምክንያቱም እኔ እሄዳለሁ አለ፣ እኔ ብሄድ ይሻላል፣ ሌላ ይመጣል። ለምንድን ነው የሚመጣው? የሚመጣበት ምክንያት እስከ ዛሬ ድረስ የተሰራውን ሊገልጥ፣ አዲስ ስራ አይደለም የሚሰራው፣ የተሰራውን ሊገልጥ፣ የተሰራውን ሊገልጥ፣ እንዳይሸፈን ሊያደርግ።
አሜን።
ብዙ ነገሮች ድካሙ ከምንድን ነው ካላችሁ ስለሌለ ሳይሆን ስለተሸፈነ ነው። ስለተሸፈነ ተሰርቶም ይሸፈናል፣ ተሰርቶም ይደበቃል። የተደበቀውን የሚመጣው ምን ሊያደርግ ነው ነው ሊገልጥ፣ ሊገልጥ፣ እውቀት፣ ጥበብ፣ ማስተዋል ምን ሊያደርግ ሊገልጥ እሱ ይመጣል። መንፈስ ቅዱስ በዚህ ሳምንት እንዲህ ነው የሚያነካከል። በዚህ ዛሬና እስከ እሑድ ድረስ ባለው ጊዜ ውስጥ እንዲህ ነው፣ በዚህ ነው የሚያነካከል። ሃሌሉያ። የህይወታችን ጥግ ክርስቶስ ኢየሱስ ጀማሪ። ሃሌሉያ።
አሜን።
ደግሞም በዚህ ስራ ውስጥ ይዞን የሚጋልብ መንፈስ ቅዱስ ነው።
አሜን አሜን።
አሜን በሉ እስኪ። ይዞን የሚዋኝ፣ ሃሌሉያ፣ አሜን በሉ እስኪ። ወስዶ የሚያሰምጠን፣ ሃሌሉያ፣ የተጠመቅንበት ማለት ነው።
አሜን።
ይዞ የሚጋልብ ታያላችሁ። የራሳችሁ ሰውነት ተቀይሮ ካልሄደ፣ የራሳችሁ አስተሳሰብ ተቀይሮ ካልሄደ፣ ኢየሱስ ኢየሱስ ያድናል በሉ እስኪ።
አሜን። ኢየሱስ ያድናል።
ሰው ሲገለጥ ይደሰታል። ሲገለጥ ኃይለኛ ይሆናል። ሲሸፈን ያንሳል። ሲሸፈን ኮሳሳ ይሆናል። ሲሸፈን የተሸፈነበት ሰው ልጅ ኮሳሳ ነው። መድረክ ላይ ኮሳሳ፣ ንግግር ላይ ኮሳሳ፣ በሚያደርገው አደራረግ ላይ ኮሳሳ። በኢየሱስ ስም እናስልጣን። ይሄ ሰዎችን ኮሳሳ የሚያደርግ ነጠላ መንፈስ በኢየሱስ ስም ዛሬ ይገፋል። እስቲ ተገፈፈ፣ እስቲ ተገፈፈ። ሃሌሉያ ሃሌሉያ። ከዚህ በኋላ እስቲ በሉ እስቲ፣ ከዚህ በኋላ በሉ እስቲ፣ እኔ በሉ እስቲ፣ ኑሮ አይከብድብኝም፣ ሁኔታ አይከብድብኝም፣ ጠላት አይከብድብኝም። እኔ ግን ይከብድበታለሁ፣ ይከብድበታለሁ። ኢየሱስ ሞገስ ተጨመረልኝ፣ ድል ተጨመረልኝ፣ ታምራት ተጨመረልኝ። ዘመኔ እስቲ ዘመኔ ነው በሉ ኢየሱስ።
ኢየሱስ።
ይሄ ምስኪን የሚያደርግ መንፈስ ጎስቆል አድርጎ የሚያኖር ተፈቅዶለት እያለ ሌላ ኢየሱስ ከድንግል ማርያም አይመጣም። ያ ሂደት አልቋል። ያ process ተዘግቷል። ሕፃን ሆኖ አይወለድም። በከብት በረት ውስጥ አይገኝም። የነገስታት ንጉስ ሆኖ ከመላእክት ታጅቦ መለከት እየነፋ እየተነፋለት ነው በክብር የሚመጣው። ሃሌሉያ።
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 እስቲ እኔ ተቀባዩ ነኝ በሉ።
እኔ ተቀባዩ ነኝ።
ሃሌሉያ። በክብር ውስጥ እዋኛለሁ በሉ። እስቲ በከፍታ ላይ ገሰግሳለሁ በሉ። የሚጎትተኝ ተቆረጠ በኢየሱስ። እስቲ ተቆረጠ በኢየሱስ። ከላይ ላይ ተነሳ በኢየሱስ። ተነሳ በሉ በኢየሱስ።
አሜን። አሜን።
ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። የኃያላን ኃያል ኢየሱስ ያድናል። ጀግና ኢየሱስ ያድናል።
አሜን።
እስካረገ እንዳልኳችሁ እስካረገ ይሄ ፋሲካ አለ፣ በኩራት ቀን አለ፣ ጴንጤቆስጤ ቀን አለ። እዚህ ጋር ግን የሚገርም ነገር የሚናገረው እስካረገበት ቀን ድረስ ይልና ለመረጣቸው፣ እኔ እንደውም ልጨምር፣ ለመረጣቸው ብቻ አይደለም፣ ሉቃስም ላይ ማቴዎስም ላይ በወንጌላት መጨረሻ ላይ ይናገራል። ለመረጣቸውና ለሰበሰባቸው። ምክንያቱም ከተመረጡ በኋላ ተበትነዋል። ደንግጦ በፋሲካ ጊዜ ተበትነዋል። የተመረጠው ተበትነዋል። የተመረጠው ተበትነዋል። ከአሳ አጥማጅነት ከዛ ለቅሞ ምናምን ያመጣቸው ተበትነዋል። አሁን ይሄ ማለት ነው በሉቃስም ላይ አለ። ሌላችሁ ሉቃስ ምዕራፍ 24 ካነበባችሁ ታገኛላችሁ። ማቴዎስ ወንጌል ምዕራፍ 28 እዚህ ካነበባችሁ ታገኛላችሁ። ስለዚህ ለተመረጡ ብቻ አይደለም፣ ለተሰበሰቡ።
አሜን።
ተመርጦ ተበትኗል። በመሰረቱ እኮ ሰው ሁለቱንም ነገር አይችልም። ስኬቱንም ችግርንም አይችልም። ጌታ ያልረዳው ሰው ስኬት ሲበዛ ደረቱን ይገለብጣል። ፈጣሪ ነው የሚመስለው ራሱ። የስኬት ፈጣሪ፣ የክብር ፈጣሪ፣ የነገሮች ፈጣሪ ነው የሚመስለው። ከፍጥረት ከተፈጥሮ ውስጥ ይወጣና ሌላ ውስጥ ይገባል። አሁን አበጠ፣ ሊሞት ሊፈነዳ ነው። ይህንንም አይችልም። የባሰ ደግሞ ይሄ ኢየሱስ ሲገረፍ ሲደበደብ አይበል። እኔ ጀግና የነበረው ጴጥሮስ ዶሮዋ ኩኩሩ እስክትል ድረስ ሶስት ጊዜ ደጋግሞ እኔ አላውቅም አለ። ኧረ ይሄ ሰውዬ ከእሱ ጋር ነበር፣ እኔ አልመስልም አለ። እኔ አይደለም። ኧረ ይሄ ሰውዬ መልኩ እኮ ይመስል፣ ኧረ ከእሱ ጋር ነበር፣ ከእሱ ጋር ነበር፣ ከእሱ ጋር ነበር። ችግር ባይኖር ኖሮ ሃሌሉያ ከእሱ ጋር መልክ ይዣለሁ ሃሌሉያ ይል ነበር። የእሱ መልክ አለኝ አለ፣ ተናገረኝ ሃሌሉያ ይል ነበር። ዛሬ ግን እሱን አላውቀውም አለ። አንድ ነቢይ መጥቶ አሁን አስነስቶ ጥሩ ጥሩ ነገር ቢያወራ ሃሌሉያ ሁሉም ቢኖሩ ጥሩ ነበር። እነማን አሉ? ሃሌሉያ ንገርልኝ። ሃሌሉያ ንገርልኝ፣ አስቸግሮኝ ነበር፣ ንገርልኝ። ሃሌሉያ የቀረው በጣም እየጮሁ ደግሞ ነቢዩን ይጨምሩታል፣ ነዳጅ ይሰጡታል እንዲጨምር። ነቢዩ ደግሞ ይለቃል። ከዛ የተወሰነ ይዞ ይመጣና ይጨምራል። የሰውየውን ስሜት አይቶ፣ የሰውየው ስሜት ደግሞ ዝም እያየ ነው። ጨምርልኝ፣ ንገርልኝ ለከተማው ሕዝብ። ይሄንንም አይችልም። ይሄ ዋጋ በሚያስከፍል ቦታ ላይ ቢሆን ኖሮ አይችልም፣ ይክዳል። ዋጋ በማያስከፍል ቦታ ላይ ስለሆነ አይችልም። በሁለቱም ላይ ንገርልኝ። ላንብበው። ከሕማማቱ በኋላ ራሱ ቀርቦ ሕያው መሆኑን ብዙ ስለማይደግም ስለምንቀጥል ብዙ አይደለም።
ጀርመንም ስለሆነ ከሕማማቱም በኋላ ራሱ ቀርቦ ሕያው መሆኑን ለእነርሱ በብዙ ማስረጃ፣ የሚገርም ነው። በብዙ ማስረጃ እያረጋገጠላቸው፣ የሚገርም ነው። 40 ቀን አልፎ አልፎ እየታያቸው ስለ እግዚአብሔር ምን መንግስት። የሚገርም ስንት ቀን ነው ያለው? ስንት ቀን? ይሄ በጣም የሚገርም ነው። ምን እስኪሆን ድረስ ነው ያለው? እስኪያርግ ድረስ፣ እስኪያርግ ድረስ ስንት ቀን ቆያል? 40 ቀን። እስኪያርግ ድረስ 40 ቀን ከነሱ አልለይም ብሎ ከነሱ ጋር። ለምንድን ነው 40 ቀን? ለምን እንደሆነ አውቃችኋል? 40 ቀን ወይ እሱ ከነሱ ጋር ሲያስተምራቸው በጣም ተሞልቶ ነበር። ትምህርት ኃይል ተሞልቶ ነበር። በቃ ያዙ ይልቀቁኝ ነው። እሱ ወደ መቃብሩ ሲሸኝ መስቀል ላይ ሲወጣ በሙሉ የተገረፈበት ፋሲካ ላይ የሆነው በሙሉ ያ ሁሉ መደብደብ፣ ያ ሁሉ ጩኸት ሁሉ እዚህ ውስጥ አለ። ያ ሁሉ ጩኸት፣ ያ ሁሉ ግርግር እዚህ ውስጥ። ሁለተኛ ወስዶ ሲቀብሩት የመጨረሻ ነው። በቃ ይህንን ይዞ በኤሚዮስ መንገድ ላይ እያነከሱ አሁን እነዚህ ናቸው አደራ የሚቀበሉ ትቶ ቢሄድ ሰው ምን ይመስላል ካላችሁ በውስጡ ያለው ሀሳቡን ነው የሚመስለው። ሰው ምን ያህል ይሰራል ካላችሁ በውስጡ ያለውን ሀሳቡን ነው የሚሰራው። ሰው በውስጡ ባለው ሀሳብ ባሪያ ነው። በሀሳብ ውስጥ የተቀመጠው፣ በአእምሮ ውስጥ የተቀመጠው የሀሳብ ባሪያ። ለዚህ ነው እኮ መጽሐፍ ቅዱስ በአእምሯችሁ መታደስ ተለውጡ፣ ይህን ዓለም አትምሰሉ። ሰው ዓለምን የሚመስለው በውጭ ሰውነት ሳይሆን በነፍስ ውስጥ ባለው በአእምሮ ባለው ሀሳብ ነው የሚመስለው። ሰው የሚያደርገው በውስጡ የሚያስበው ነው። ሰው መለወጥ ያለበት በሀሳቡ ነው። ሰው መለወጥ ያለበት በሀሳቡ። ሀሳቡ ካልተቀየረ ኢየሱስ ክርስቶስ እንዴት አደራ ሊሰጣችሁ ይችላል? እሱን እንዳይሄድ ከጎተተ ነገር አንዱ ይሄው በእነሱ ውስጥ ያለው ሀሳብ፣ በእነሱ ውስጥ ያለው፣ በአእምሯቸው ውስጥ ያለው ሀሳብ በቂ አይደለም። አደራ ሊቀበሉ በቂ አይደለም። ሊሰብኩ አይችሉም። እነሱ ውስጥ ራሱ ገና መርካቶ ነው ያለው። እዚህ ውስጥ ገና ጫጫታ ነው ያለው። አለ ትዝ አይላችሁም? ያቺ በአንዲት የምኩራብ አለቃ ልጁ ሞታበት ኢየሱስ ክርስቶስን ይዞ ሄዶ ልክ ኢየሱስ ክርስቶስ ወደ ሬሳ ክፍል ሲገባ ይንጫጩ ነበርና የሚንጫጩትን አስወጣቸው ይላል። እዚህ ጋር ደግሞ የምናስወጣ ሰውን ሳይሆን ሀሳብን ነው የምናስወጣ። አሜን በሉ እስኪ።
አሜን።
ሃሌሉያ። ጫጫታ ነው ምን አሜን በሉ እስኪ። መርካቶን እናስወጣ። እስቲ ወጣ በሉ በኢየሱስ። የሚንጫጩትን ይላል። የሚንጫጩትን አለ። ጫጫታ አለ እዚህ ውስጥ ጫጫታ። ሰው የሚመስለው በሱ ውስጥ ያለውን ጫጫታ ነው የሚመስለው። ቤተክርስቲያን ምን ትመስላለች ካላችሁ በዚህ ዘመን ክርስቶስን የምትመስል ናት። ቤተክርስቲያን ምን ትመስላለች? የምትመስለው ዛሬ ስራዋ ጫጫታዋ ነው የሚመስለው። ስራዋ ራሱ በጫጫታ ላይ የተመሰረተ ነው። ጫጫታ ላይ ትንሣኤ የለም። ጫጫታ ላይ ክብር የለም። ጫጫታ ላይ ለውጥ የለም። ጫጫታ ግርግር፣ ጫጫታ። ኢየሱስ ክርስቶስ የሚንጫጩት ዛሬ የሚንጫጩት በኢየሱስ ስም እኔ እተነብይብሻለሁ፣ አንቺ ነው የምትዘምር። በኢየሱስ ስም ስልጣን፣ በኢየሱስ ስም ጫጫታ ላስወጣ፣ በኢየሱስ ጫጫታ እስቲ ወጣ በሉ፣ በኢየሱስ ወጣ፣ በኢየሱስ ስም። ኢየሱስ ይከብር ዘንድ ጫጫታ ወጣ። እስቲ ጫጫታ ለቀቀ በሉ በኢየሱስ። ኢየሱስን እንዳይሰራ የሚከለክል ጫጫታ። ይሄ ማንንም ለምን አመጣህ አሉት። ለምንድን ነው የምታደክመው? መልሶ እሱ ሞቷል። አሁን መቀበር ነው ያለበትን ቦታ ማስፈቀድ ነው ያለብን። ይሄ ጫጫታ ያው መልሷል። እሱ ጌታ ኢየሱስ ወዲያው እናንተ ግርግር ፈጣሪ ዞር በሉ፣ እመን ብቻ እንጂ አትፍራ አለ ኢየሱስ። እኔ ከአንተ ጋር፣ እኔ አልለይህም አለ። እኔ አልተውህም አለ። እስቲ ኢየሱስ አልተውህም ብሎኛል በሉ። እስቲ አልተውህም ብሎኛል በሉ። ለጫጫታ አልተውህም ብሎኛል በሉ። በኢየሱስ ኢየሱስ ያድናል። እስቲ ኢየሱስ ያድናል በሉ።
እንኳን መጽሐፍ ቅዱስ ሳይኮሎጂ እንኳን ይደግፋል። ይሄ ሰዎች ሲጨቃጨቁ ሲጨቃጨቁ ሲተራረኩ negative ላይ እየተንከባለለ ይዞ ሄዶ ሄዶ ሌሊት ቢተኛ ወዲያው ያያል። ምንድን ነው? ድመት የሚፈራውን ነገር ጅብ ሲያባርር፣ ጦር የያዘ ሰው ሲመጣ፣ እብድ ዱላ ይዞ ሲመጣ እነ ገብርኤልን አያይም ሰው፣ እነ ሚካኤል አይገለጡም። ደግሞ ህልም ተርጉምልኝ ብሎ ይመጣል። እንዴት ተደርጎ ይተርጉማል? እግር የሌለው እጅ የሌለው ግራ የገባው ሰውዬ ግራ ተጋብቶ ሄዶ አልጋ ላይ ያራል። ለካ ወደ ምድረ በዳ ነው ይዞት ሄደው። ይሄ የጫጫታ መንፈስ ዛሬ መለስኩት። እስቲ አሜን በሉ በኢየሱስ። ሃሌሉያ። እኔ ከወደቁ መላእክቶች ጋር ሳይሆን፣ ሃሌሉያ፣ ከእግዚአብሔር ዘንድ ከሚላኩ መላእክቶች ጋር ነው ማለት ነው። ባጋ ባጋ ኢየሱስ ያድናል። አሜን። ከእግዚአብሔር አብ መልእክት ካላቸው ጋር ነው ማለት ነው። ኢየሱስ ሕያው ነው። እስቲ ኢየሱስ ሕያው ነው በሉት።
ኢየሱስ ሕያው ነው።
እስቲ ኢየሱስ ሕያው ነው በሉት።
ኢየሱስ ሕያው ነው።
ከዚህ እስከዚህ ድረስ 40 ቀን በፊታቸው ቆመ። በፊታቸው ቆመና ምን እያደረገ? እያስተማረ። ኢየሱስ የላከው ሳይሆን ራሱ
አሜን።
ራሱ Original ትምህርት ከአብ ጋር የሚያገናኝ፣ ከመንፈስ ቅዱስ ጋር የሚያገናኝ።
Yes.
እስቲ ኢየሱስ ያድናል በሉት።
ኢየሱስ ያድናል።
ከዚህ የተማረውን ሰው ጴጥሮስን አስቡ። አንድ ጊዜ በቆርኔሌዎስ ቤት ሄዶ ሰበከና እየሰበከ በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው።
ወረደ።
ኧረ አሜን በሉ እስቲ። ከመንፈስ ቅዱስ ጋር connect የማያደርግ የማያገናኝ ትምህርት ትምህርት አይደለም። ሽሬ ያለው ዛሬ በኢየሱስ እስቲ ኢየሱስ ያድናል በሉ እስቲ።
አሜን፣ አሜን፣ ኢየሱስ ያድናል።
አሜን በሉ። ሰማይ የሚያሳፍር የማያሳፍር፣ ምክንያቱም ጴጥሮስ እየሰበከ ምልክቱ ሰማይ መከፈት፣ መንፈስ ቅዱስ መውረድ። ሰው ሲነጋገር መንፈስ ቅዱስ ማይከባቸው ከሆነ ሌላ አጀንዳ ውስጥ ነው ያለው። የእግዚአብሔር ክብር ልብን ማያቀጣጥል ከሆነ፣ እሳት እንደሚያነድ የሚያቀጣጥል የማያነሳ ራእይን የማያነሳሳ ከሆነ ውስጥም ድርቅ ምድረ በዳ የሚያደርግ ከሆነ ሰውዬ ቁጭ ብሎ ከዚህ በኋላ ቀባሪዎች ይመጣሉ። ሰውዬ ደንዝዞ ለወንድም በቃ ለበይሉንታ እየጠጣ ነው። ቀጠ ቀባሪዎች ይመጡ አምልጥ። ሰው ጌታ ሲወራበት መንፈስ ቅዱስ ነው የሚወርድበት። ሰው ሰማይ ሲወራበት መንፈስ ቅዱስ ይወርድበታል። ኢየሱስ ያድናል። ሰው መንፈስ ቅዱስ፣ ኢየሱስ ጌታ ክርስቶስ ሲወራበት መንፈስ ቅዱስ ይወርድበታል። እስቲ ዛሬ ወረደብኝ በሉ በኢየሱስ። ሃሌሉያ። አንዳንድ ጉባኤዎችን አላያችሁ? ጉባኤ አንዳንድ ጊዜ ሲዘመር፣ ሲጸለይ፣ ሲሰበክ የመላእክት ጉባኤ ነው የሰው ነው እስክትሉ ድረስ የሆነ ነገር ሰው አቧራ ላይ ይንበረከካል፣ ይንከባለላል፣ ምን ይላል፣ ምንም አይመስሉ። አንዳንድ ቦታስ በግድ ነው ሰው አይኑን የሚከፍተው። በኢየሱስ ስም በመንፈሳዊ አይን ሳይሆን ይሄ ካፑቺኖ እንኳን የሚከፍተውን አይን ሰው በአምልኮ መክፈት አልቻለም። በጣም ነው አለ ስር የሰደደ መያዝ ነው። ስር የሰደደ መያዝ ነው። ዛሬ አስለቀቅኩ። አሜን። ዛሬ አስለቀቅኩ። ዛሬ ከዚህ ቃል የሚበልጥ ስር የሰደደ አይሁን። ዛሬ ነቀነቅኩ በመንፈስ ቅዱስ ኃይል፣ በእሳቱ መታሁት። ዛሬ ኢየሱስ ያድናል። እስቲ ኢየሱስ ያድናል በሉ እስቲ። ያልኳችሁ የሚገርመው እዚህ ላይ ስንት ቀን? 40 ቀን። 40 ቀን ቆይ፣ በጣም ይገርም። አይገርማችሁ?
ከዚህ በፊት አንድ ንጉሥ 40 ቀን ቆይቷል። የጎልያድ 40 ቀን ነው የቆየው። ንጉሥ ሳኦል አለ የነገሰ፣ በእግዚአብሔር ፈቃድ በእግዚአብሔር ሀሳብ ነቢይ ወስዶ ተንብዮበት የቀቡ ነቢይ አለ። በሱ በነቢዩ ፊት፣ ማነው በንጉሱ ፊት፣ በእስራኤል ፊት ሄደና በፊታቸው መተውባችሁ፣ አለቀላችሁ፣ አለቀላችሁ፣ ቆራረጥኳችሁ፣ ስጋችሁ ለሰማይ ወፎች በተንኩ፣ ቤተ መንግስታችሁ አለቀ፣ በታተን፣ ወረስናችሁ። ይሄ ብቻ ነው የሚናገረው። ተስፋ የሌለ ምድረ በዳ የሚያደርግ። እነሱ ደግሞ መናገር አይችሉም፣ መጠጣት ብቻ። አፋቸው ተይዞ ጆሮአቸው ተከፍቶ ሲጠጡ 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 ምንም እኮ መንካት አያስፈልግም እኮ። ሰውን እኮ በዚህም ልክ መግደል ይቻላል። ዱላ አያስፈልግም እኮ፣ ድንጋይ ማንሳት። በዚህ ከሞተ ራሱ ራሱ ነው ራሱ የሚወጣው። ማንም ሳይነካ፣ ማንም መከሰስ ማንም አይከሰስም። በዚህ በጆሮ ሰጥቶ በሚመስሉ ማንም አይከሰስም። አካል የለም፣ አየር ላይ የበረረ መጥቶ። ለዚህ እኮ ነው ከምትሰሙት ተጠበቁ የሚለው። ፈቃደኞች አትሁኑ ነው እኮ። ፈቃደኞች አትሁኑ። አያችሁ፣ ይሄ ጆሮ በዚህ ከተከፈተ ሰውነት በሙሉ ወይ እየበሰበሰ ወይ እየለመለመ። ሰውነትን እንዳታበሰብስ፣ ራእይህን እንዳታበሰብስ፣ ህይወትን እንዳታበሰብስ ምን ማድረግ አለብህ? ጆሮን ዝጋ። ጆሮ ለሰማይ ይከፈታል። እስቲ ተከፈተ በሉ።
ማራቦስ።
ንጉሱ ህዝቡን ሰብስቦ ይሄ ሁሉ ሰራዊት፣ ይሄ ሁሉ ሰራዊት፣ ይሄ ሁሉ ጀግና ሰራዊት፣ ኤርትራ ባህር ከፍሎ የመጣ ይሄ ሁሉ ጀግና፣ የአባቶችን ገድል የሚያወራ ሲሰማ ሲሰማ ስንት 20 ቀን ሰማ፣ 30 ቀን፣ 38 ላይ ሲሆን በቃ አለቀ አለቀና አለ ንጉሱ። አንደኛ ሳሙኤል ምዕራፍ 17 አለና ስሙኝ እባካችሁ አለ። በእውነት ይሄንን ተራራ፣ ይሄንን አፉን የከፈተብኝን ተራራ ከፊቴ የሚያነሳልኝ ከሆነ የምወዳት ልጄን እድርለታለሁ። በንጉሥ ዘር ውስጥ መስመር ላስገባው፣ አባቱንና የአባቱን ቤትና እሱን ከግብር ነፃ አድርጓል። አርነት ይሰጠው። እባካችሁ ሞቷል። ዊልቸር ላይ ነው። ዊልቸር ላይ 40 ቀን ሆነ። ዝም ብለህ ጠጣ። ቀባሪዎች ማለት እንዳይመጡ ዝም ብለህ ጠጣ። በኢየሱስ ስምና ስልጣን የሚሰማውን ቀይር፣ የትንሣኤ መንፈስ ይገባባል። ኢየሱስ ያድናል። የምትሰማውን ቀይር፣ የትንሣኤ መንፈስ ትበራለህ። እግዚአብሔር እንደሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር ከፍ ይላሉ፣ ይበራሉ፣ ከፍ ይላሉ። የትኛው gravity አይቆጣጠራቸውም። ሰባብሮ ይሄዳሉ። እስቲ ያ ሰው እኔ ነኝ በሉ። ማዳዳላ ባሮሞ ሃሌሉያ። አትስማ ኮተታ ኮተት፣ አትስማ ቅራቅንቦ፣ አትስማ ህይወትን ያበላሻል። አትስማ ቅራቅንቦ፣ ስማ ወንጌልን። ኢየሱስ ያድናል። ይህ ብዙዎቻችሁ ወንጌል ስላልገባችሁ ነው እንጂ ዋና ዘይት እየገዛችሁ የምትንከራተቱ። ጸጥ ብለህ እስኪ ንጹህ ወንጌል ስማ፣ ታያለህ። እንደዛ እያለ ትለመልማለህ። Hey፣ አንተ የምትመስለው በመሰረቱ እግሩ ከተያዘው ይልቅ ሀሳቡ የተያዘው እኮ አደገኛ ነው። እግሩ የተያዘውን ሆስፒታል ትወስዳለች። እዚህ የተያዘውን በምትፈት በቤተ ክርስቲያን ውስጥ እግር የተያዘ ሳይሆን ይሄ የተያዘው ዛሬ በኢየሱስ ስም ኦፕራሲዮን አለ። አረ ቀዶ ጥገና አሜን በሉ በኢየሱስ። በከተማ ላይ ኃያላን ተነሱ፣ እስኪ ተነሱ በሉ በኢየሱስ። መንገድ የያዙ ኃያላን ተነሱ። እስኪ ኢየሱስ ያድናል፣ ኢየሱስ ያድናል፣ እስኪ ኢየሱስ ያድናል።
ተፈቱ፣ ተፈቱ፣
ያድናል ኢየሱስ።
ተፈቱ።
ሃሌሉያ።
ጎልያድም ንጉሱ የአሕዛብ ቋንቋ እየተናገረ፣ አሕዛብ መቼም ለእስራኤል ተስፋ አይሰጥም። አልተጻፈም። የእስራኤል ተስፋ በክርስቶስ ላይ ነው ያለው። ነቢያቶች የሰበኩት የክርስቶስን መንፈስ ተሞልቶ ነው። ነቢያቶች እሱን ያወሩት። ይሄ ግን 40 ቀን። ለዚህ ነው እኮ አንዳንድ ቤተክርስቲያናቶች ላይ 40 ቀን ጾም ጸሎት ይባላል። ዝም ተብሎ እንዳይመስላችሁ። ጌታ የረዳው ለዚህ ይህንና ይህንን ለዚህ ለዓለም ኮተታ ኮተት ቅራቅንቦ ዘግቶ ሰማይን ብቻ ንጹሕ ወንጌል እየሰማ 40 ቀን ከቆየ እጁና እግሩ ታምራት አይደል? ቀኑን ማስመዝገብ ብቻ ካልሆነ፣ በእርግጥ አንዳንዱ ቀን ነው የሚያስመዘግበው። 40 ቀን ሲሞላ ይዘላል። መንፈሱ እሱ የሚዘል የለም፣ እሱ ይዘላል። እግዚአብሔር ቀን ቆጥሮ አይመጣም። እግዚአብሔር ቀን ቆጥሮ አይመጣም። ስላስመዘገባችሁ አይመጣም። እሱ ትክክለኛ መርሆ ተከተለ። ትክክለኛ መንፈስ ቅዱስ በዚህ ሰዓት እንኳን የአንዳንዶቻችሁ አድራሻ ቀይሯል። በእውነት እኮ የአንዳንዶቻችሁ አድራሻ ተቀይሯል። ሃሌሉያ። አንዱ ቃል እዚህ ጉባኤ ውስጥ ላለ ሁሉ በየአድራሻው፣ ምክንያቱም እኔ አንድ ቃል ነው የምናገረው፣ ትርጉሙ ግን ብዙ ነው። ለዚህ በየደረጃው በየሁኔታው መልእክቱ፣ ምክንያቱም በእኔ ሁኔታ መጣለን ብለው የሰዎች ልክ ላይ ነው የሚወርደው። ኢየሱስ በራሱ ልክ ሊያወጣ፣ ሃሌሉያ። ህይወት ሁሉ ልክ የክርስቶስ ልክ ነው አይደል? ከዝቅታ ሊያወጣ ዛሬ በኢየሱስ ስምና ስልጣን ተገናኘ። አንድ ነገር አነሳው። ዛሬ በኢየሱስ ስም ከፊት ለፊታችሁ የእናት በህይወታችሁ ላይ negative ተሸክሞ በፍጻሜያችሁ ላይ እያሟረተ፣ አየራችሁ ላይ እያሟረተ፣ በህይወታችሁ ላይ እያሟረተ፣ በኑሯችሁ ላይ እያሟረተ፣ negative እየተናገረ ከኋላችሁ እያወጀ ያለው የእወጃ መንፈስ የገለበጥኩ ዛሬ። እስቲ ተገለበጠ በሉ። እስቲ ተገለበጠ በሉ። ጎልያድ ቆመ፣ ኢየሱስ ተነሳ። እስቲ ኢየሱስ ተነሳ በሉ። ኢየሱስ ተነሳ። እስቲ ኢየሱስ ተነሳ በሉ። ኢየሱስ ተነሳ። ባጋ ባጋ የኃያላን ኃያል ወጋ ክንደ ብርቱ የሆነ ማራጋ በመንፈስ የሚመራ፣ የሞተውን የሚያስነሳ፣ የታሰረውን የሚፈታ፣ ማራጋ እውነት ላይ የሚኖር፣ እሱ ራሱ እውነት የሆነ፣ ሕያው የሆነ፣ ሕያው የሆነ፣ የታሰረውን የሚፈታ፣ ታላቅ የሚያደርግ፣ በቃ የሰው ልብ የሚቀይር የናዝሬቱ ኢየሱስ ሕያው ነው።
አሜን አባ።
ከሕማማቱ በኋላ ራሱን ቀርቦ ሕያው መሆኑን፣ ምን መሆኑን፣ ምን መሆኑን፣ ሕያው መሆኑን፣ እነሱ ሕያው መሆኑን፣ ምን መሆኑን፣ ሕያው መሆኑን፣ ሕያው መሆኑን በብዙ ማስረጃ ያረጋገጠላቸው። ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ። ከየት? ከኢየሩሳሌም አትውጡ። ነገር ግን እኔ ስናገር የሰማችሁትን፣ ምን እኔ ሳስተምር እስካሁን ድረስ ሳስተምራችሁ የሰማችሁ፣ ዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 15፣ ዮሐንስ ወንጌል ምዕራፍ 16፣ 26፣ 26፣ እንደዚህ እኔ ሳስተምር የሰማችሁት እኔ ያስተማርኳችሁን ትምህርት አለ አብ የሰጠውን ተስፋ አለ የሰማችሁት አብ የሰጠውን ተስፋ ምን አለ? ጠብቁ። ተጽፏል። የተጻፈው ይፈጸማል። ምን ብሏል? ጠብቁ። ስራ ውስጥ እንዳትገቡ ጠብቁ። ቁጥር 8 ላይ እንዲህ አለ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም አሁን ስለ ኢየሱስ ክርስቶስ በበኩራት ቀን ላይ ቆሞ ነው የሚናገረው። ስለምን? ስለ ፋሲካ ነው የሚያወራው። ስለ ፋሲካ ነው የሚያወራው። ፋሲካ ብቻ በቂ አይደለም። ፋሲካ ላይ ስቃይ ነው። ፋሲካ ላይ ደም መፍሰስ ነው። ፋሲካ ላይ መገረፍ ነው፣ ጩኸት ነው፣ ሐዘን ነው። በፋሲካ ወቅት ላይ እኮ ፀሐይ እንኳን ጨረማ፣ ፀሐይ እንኳን እንትን አለ፣ ፀሐይ ብርሃን ከልክላለች። ተፈጥሮ ተናውጧል፣ ጨልሟል፣ ጨልሟል፣ ምድር ተናውጧል፣ ተንቀጠቀጠ፣ ፍጥረት ተንቀጠቀጠ። በፋሲካ እሱ ያኔ ለምን እንዲህ ብሎ ነበር? አባት ሆይ የሰጠኸኝ፣ ዮሐንስ ወንጌል ምዕራፍ የሰጠኸኝን ስራ ፈጽሜ አከበርኩ። አንተ ደግሞ አለ እላይ በነበረኝ በአንተ ዘንድ በነበረኝ ክብር መልሰህ አክብረኝ። አከበርኩ፣ አክብረኝ። ምን አከበርኩ፣ አክብረኝ። እኔ ራሴን በመስጠት በሞት አከበርኩ፣ አንተ ደግሞ በትንሣኤ አክብረኝ። ፈቀድኩ ለመሞት እንደ ቃሌ እንደገባኸው ኪዳን እንደተጻፈ እንደዛው በማስነሳት ተፈጸመ። ወንጌል ሁለቱም ጫፍ አለ። ይሄ ሁሉ ሲሆን የሰው ልጅ እዚህ ውስጥ የለም። ይሄ ሁሉ ሲሆን በአብና በወልድ መካከል ይሄ ሁሉ ንግግር ሲሆን ሰው የለም፣ ሰው የለም። በመሰረቱ ከእግዚአብሔር አብ ተለይቶ የኖረ ሰው የት ይኖራል? አይታይም ሰው። አሁን ነገ ልጁን አይቶ ልጆቹን ሊያይ እሱ ይታይልናል።
አሜን። አሜን።
እሱ ይታይ። ሃሌሉያ። ምንም ደካማ ቢሆን በደሙ ውስጥ ያየኝ።
አሜን።
ሃሌሉያ። በፋሲካ ስራ ውስጥ ያየኛል። ሃሌሉያ። ኢየሱስ ጌታ ነው። ልጅነት ማለት ይሄ ልጅነት ማለት ያልሰራሁትን ስራ በስብሰባ ሳልገኝ፣ በጦርነት ውስጥ ሳልገኝ፣ ምንም ነገር ውስጥ ተሳትፎ ሳላደርግ በአብና በወልድ መጀመሪያ በመሰረቱ እኮ ይሄ ኪዳን የሚያስገርም ኪዳን እኮ ነው። የየትኛው ኪዳን ነው አሁን እዚህ ጋር የምንመለከተው? የቤዛነት ኪዳን ነው። የቤዛነት ቃል ኪዳን በአብና በወልድ መካከል በስላሴ መካከል የተደረገ ቃል ኪዳን ነው። የሰው ልጅ እዚህ ውስጥ የለም። የቤዛነት ቃል ኪዳን የሰው ልጅ የሚመጣና የሚገለጠው በጸጋ ኪዳን ውስጥ ነው። ጸጋ በነፃ ነው። ቤዛነት ግን ስራ ነው። አሁን በነፃ ነው ጸጋ ነው የሚባለው ያለ ስራ የመጣ አይደለም። ኢየሱስ ሰርቷል። የሰጠኝን ስራ ፈጽሜ ጨረስኩ ባለው ሰራ። በምን ላይ ሰራ? በመስቀል ላይ በመገረፍ ሰራ፣ ተሰቃይቶ ሰራ። ይሄ የቤዛነት ቃል ኪዳን፣ የቤዛነት ቃል ኪዳን በፍጥረት ዓለም ላይ ሳይገለጥ ነው የኖረ። ነገር ግን በሙላት ስላልተገለጠ እግዚአብሔር የጸጋነትን ማለት የቤዛነትን ቃል ኪዳን በዛ በሰማይ ያለ እግዚአብሔር አብና ወልድ የተስማሙበትን ያንን ስምምነት የሚገልጡ ነቢያቶች ያስፈልጉ ነበር። ምድርን የሚያሳዩ በክርስቶስ መንፈስ ዘር ይዞ የሚመጡ እንደነ አብርሃም አይነት፣ እንደነ አብርሃም ተመልከቱ፣ አብርሃምን ካያችሁ የሚወደውን አንዱን ልጁን እንዲሰጥ እግዚአብሔር ጠየቀው። ተመልከቱ፣ አሁን ይሄ እኮ የሚያስገርም ነገ በሚመጣው ልጁን ክርስቶስ ኢየሱስ ክርስቶስ እዛ ላይ ነው የተሰዋው ራሱ መሬቱ እንኳን የተለየ እዛው ቦታ ላይ አስገራሚ እዛው ቦታ ላይ ልጁን የምትወደውን ልጁን ይስሐቅን ስጠኝ ብሎ ስል ይዞ ሄደና መጨረሻ ላይ እንዲህ አለው፣ አባት ሆይ ሁሉ አለ፣ የመስዋዕቱ በግ የት አለ? እሱ ደግሞ እንዲህ አለ፣ እግዚአብሔር ያዘጋጃል አለ። እግዚአብሔር ሁሉ ጊዜ የሚያዘጋጀው የመስዋዕቱን በግ ሰው አይችልማ። አንተ ለዚህ ነው እኮ ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር ዮሐንስ እንዲህ አለ፣ የፋሲካ በግ አለ፣ ንጹሕ የፋሲካ በግ አንተ ነህ። የእግዚአብሔር በግ አንተ ነህ። እውነተኛው በግ አንተ ነህ። ንጹሕ በግ አንተ ነህ። እንከን የሌለበት ሕይወት ያለ አንተ ነህ። ሕይወት የተሸከምክ አንተ ነህ። ዛሬ በኢየሱስ ስምና ስልጣን በቤዛ ቃል ኪዳን ውስጥ ባንሳተፍም የጸጋ ውስጥ ግን ተሳትፎ በማድረግ ዛሬ በኢየሱስ ስም አንድ ነገር በሕይወቴ ውስጥ ያልፋል። እስቲ አንድ ነገር ያልፋል በሉ እስቲ። እስቲ ያልፋል በሉ እስቲ። ያልፋል፣ ያልፋል፣ ያልፋል። እስቲ ያልፋል በሉ እስቲ። እኔ በዚህ ከተማ ላይ አውጃለሁ በኢየሱስ ስምና ስልጣን ደም የፈሰሰበት ወንጌል፣ ደም የፈሰሰበት ወንጌል፣ ኢየሱስ የተገረፈበት ወንጌል፣ የተተፋበት ወንጌል፣ የተሰቃየበት ወንጌል በሰው እጅ ላይ አይቀልም። በሰው እጅ ላይ አይቀልም። በሰው እጅ ላይ አይቀልም፣ አይቀልም። የትንሣኤ ንጉሥ ኢየሱስ ሕያው ነው። ኢየሱስ ሕያው ነው። እስቲ ሕያው ነው በሉ እስቲ።
ሕያው ነው።
እስቲ ሕያው ነው በሉ እስቲ። ኢየሱስ ሕያው ነው። እስቲ ቆመን እንጸልያለን። ኤራባጋ ኤራጋባ ኤራጋ። እስቲ እጆቻችሁን ዘርጉና አብረን እንጸልያለን። ሃሌሉያ። ኤራባጋ Again ነገ ስለምንቀጥል ኢየሱስ ጌታ ነው። በኢየሱስ ስምና ስልጣን ገና ከአንድ ነገር ጋር በኢየሱስ ስም ያነካከናል። መንፈስ ቅዱስ ከአንድ ነገር ጋር ያነካከናል። ዛሬ የተሰወረ ነገር ይገለጣል፣ ይከፈታል። በኢየሱስ ስም በአእምሯችሁ ላይ ይከፈታል። ማለት በአእምሯችሁ ላይ ይከፈታል። በአእምሯችሁ ላይ ይከፈታል። ኢየሱስ አእምሯቸውን ከፈተላቸው። በኤማሁስ መንገድ ላይ የሚሄዱትን አእምሯቸውን አበራ። ለጋባ ጎላ ለጋባ ጎላ ባራማንተ ለጋባ ጎላ ማንተ ኪዳን ያለውን ደሙን አጠጥቶ፣ ኪዳን ያለውን በኢየሱስ ስምና ስልጣን እንዲሁም ጽዋውን አጠጥቶ አይምሯቸውን አበራ፣ አይኖቻቸውን ከፈተ። ዛሬ አይኔ ተከፈተ በሉ እስቲ። ተከፈተ በሉ። ተከፈተ በኢየሱስ። ኢየሱስ ሕያው ነው። ኢየሱስ ሕያው ነው። ኢየሱስ ሕያው ነው። ኢየሱስ ሕያው ነው። ወንጌል አይደክምም። ዛሬም ሕያው ነው። ዛሬም ሕያው ነው። ዛሬም ሕያው ነው። ዛሬም ሕያው ነው። በዚህ ከተማ በታመሙት ላይ ላጋባዶሬ በተጨነቁት ላይ፣ በሚያለቅሱት ላይ፣ ተስፋ በቆረጡት ላይ አዋጅ አውጃለሁ። መጽሐፍን በእነሱ ላይ ከፍታለሁ። መጽሐፉን እከፍታለሁ። በሕይወታቸው ላይ ከፍታለሁ። በሕይወታቸው ላይ ከፍታለሁ። በትዳራቸው ላይ ከፍታለሁ። በቤታቸው ላይ ከፍታለሁ። ኢየሱስ ሕያው ነው። ኢየሱስ ሕያው ነው። ሕያው ነው። ኢየሱስ የበላይ ነው። እስቲ ኢየሱስ የበላይ ነው በሉ። እስቲ ኢየሱስ የበላይ ነው በሉ።
ኢየሱስ የበላይ ነው።
ሌጋ ባጋ ነው። ሌጋ ባጋ ዛሬ በኑረምበርግ ላይ ሌጋ ባጋ መጽሐፍ ተከፈተ። መጽሐፍ ተከፈተ። ኢየሱስ መጽሐፉን ከፈተው። ኢየሱስ ከፈተው። ኢየሱስ ከፈተው። እስቲ ተከፈተ በሉ። እስቲ ተከፈተ በሉ። በከተማ ላይ ክብር ተከፈተ። ድል ተከፈተ። ታምራት ተከፈተ። የፈውስ መንፈስ ተለቀቀ። ወጥመድ ተሰበረ። ወጥመድ ተሰበረ። ጻድቅ አመለጠ። አንተ ከተማውን የያዝክ በሽታ ልቀቅ። አንተ ከተማን የያዝክ በኢየሱስ ስም አውሬ ልቀቅ። ከተማውን የያዝክ አውሬ ልቀቅ። ከተማን የያዝክ ድካም ልቀቅ። ከተማውን የያዝክ ጨለማ ልቀቅ። አውጃለሁ፣ ኢየሱስ ተነስቷል። እስቲ ኢየሱስ ተነስቷል በሉ እስቲ። ኢየሱስ ተነስቷል።
ኢየሱስ ተነስቷል።
ኢየሱስ ተነስቷል። ኢየሱስ።
ኢየሱስ ተነስቷል። ኢየሱስ
የኔን ሕይወት ይዞ ተነስቷል። ኑሮዬን ይዞ ተነስቷል። ኢየሱስ ተነስቷል። አውጁ እስቲ፣ አውጁ እስቲ፣ ተናገሩ። ኢየሱስ ተነስቷል። ኢየሱስ ተነስቷል። ሕያው ነው። ሕያው ነው። በዚህ ቤት ላይ ሕያው ነው። በወንድሜ ላይ ሕያው ነው። በእህቴ ላይ ሕያው ነው። አገልግሎቱ ሕያው ነው። ቤቱ ሕያው ነው። አገሩ ሕያው ነው። አየሩ ሕያው ነው። ብርሃን ሆነ። ብርሃን ሆነ። ብርሃን ሆነ።
አሜን። ሃሌሉያ።
ምንም አይነት በሽታ ይሁን፣ ምንም አይነት ደዌ ይሁን፣ እኔ ቃሉንና መንፈሱን አምናለሁ። ታያላችሁ፣ ልክ ተቀምጣችሁ እያላችሁ ተለይቷችሁ ይሄዳል።
አሜን፣ አሜን፣ አሜን። በኢየሱስ
ሌጋማ ስሙን እንኳን እስክንጠራ አይጠብቅም። ለቋችሁ ይሄዳል። ለቋችሁ ይሄዳል።
አሜን።
አንድ ቁልፍ በእጃችሁ ይገባል። በር ይከፈትላችኋል።
አሜን።
አንድ በር ይከፈትልሻል።
አሜን።
አንድ በር ይከፈትልሃል። ኢየሱስ ሕያው ነው። አታለቅስም ከዚህ በኋላ።
አሜን።
አታዝንም ከዚህ በኋላ። አታዝንም ከዚህ በኋላ። ኢየሱስ ለጋራ የሚሆን ክብር ይዞ ተነሳ።
ሃሌሉያ፣ ሃሌሉያ።
በዚህ ሳምንት ልዑሉ በቤታችሁ ላይ አንድ ምንጭ ይከፍታል። በአእምሯችሁ ላይ፣ በሀሳባችሁ ላይ አንድ ምንጭ ይከፍታል። ታያላችሁ። የማይያዝ አጀንዳ ተሰጣችሁ። የማይያዝ አጀንዳ ተሰጣችሁ። በኢኮኖሚያችሁ ላይ፣ በህይወታችሁ ላይ፣ በኑሯችሁ ላይ፣ በህይወታችሁ ላይ አንድ አዲስ አጀንዳ ተለቀቀ።
ሃሌሉያ።
አዲስ አጀንዳ ተለቀቀ። ኢየሱስ
ራቦሬቤሌ ቦራባባባስ ሼሌቤሬ ዲያላራላባስ። ጌታ ሆይ ኢየሱስ አንተ ጋር
የሚገርም እኔ እንደው ሰምቼም አይቻላል።
ኢየሱስ።
ከሰው ውስጥ ሰው ይወጣል።
ኢየሱስ ስም ይባረክ።
ከሰው ውስጥ ሰው ይወጣል።
አሜን።
እ? እ? ከሰው ውስጥ ሰው ይወጣል። ድክምክም ካለው ሰው ውስጥ የበረታ ሰው ይወጣል። የበረታ ሰው ይወጣል። አሸንፎ አንድ ቀን ይዞ ይወጣል። ማራጋ ድክምክም ካለው ሰው ውስጥ መንፈስ የነካው ሰው፣ በቃ ክርስቶስን የተሸከመ ሰው፣ ራዕይ ያለው ሰው፣ ዓላማ ያለው ሰው፣ አጀንዳ ያለው ሰው።
ሼታሬቦያ ካሬቦ ያሰው እኔ ነኝ፣ እኔ ነኝ። ሼራባባባስ ኤላራቦ ራቦ የኔራላባስ ቴክራላባባያዳቦስ አንተ ጋር
Wow!
ሕይወቴ ኑሮዬን
ኤላም እንኳን አመለጥክ፣ እንኳን አምልጠህ ወጣህ።
አሜን። የናዝሬቱ ኢየሱስ።
ከፊት የቆመ ጎልያድ አይደለማ። እንኳን አምልጠህ ወጣህ። ኢየሱስ ነው የትንሣኤ ጌታ፣ ሕይወት ይዞ የመጣ ኢየሱስ ነው። እንኳን አመለጥክ። ከደካማ ሰው ውስጥ ብርቱ ሰው ወጣ። ይሄ ብርቱ ሰው ኢየሱስ የነካው መንፈስ ያረፈበት የሚዘምር ሰው ወጣ። ያላቃባጋ የሚጸልይ ሰው ወጣ። አሸናፊ ሰው ወጣ። ያቃባጋ አንብቦ የማይጠግብ ሰው ወጣ። በፍቅር የተነካ ሰው ወጣ። እሳት ያለበት ሰው ወጣ። የፍቅር መንፈስ ያለበት ሰው። እስቲ አልያዝም በሉ እስቲ። ክፉ አይዘኝም በሉ እስቲ።
አሜን።
ድካም አይዘኝም በሉ እስቲ። ጨለማ አይዘኝም። በእውነት የእግዚአብሔር ሰዎች እዚህ ጉባኤ ውስጥ አዲስ ነገር እየሆነ ነው። በእነዚህ በሁለቱም ቀናቶች ውስጥ ታያላችሁ። እዚህ ከተማ ውስጥ አንድ የሞተውን ነገር መንፈስ ቅዱስ ያስነሳል።
አሜን። ስሙ ይባረክ።
ማዳጋና ማለት
ጌቴራቦሬ ሺላባራቦስ።
የገባገባ እሱ እንደኔ አስርማ ጴጥሮስ እጁና እግሩ በታሰረበት መላእክቶች ብርሃን ይዞ ነው የመጡት።
ዛሬ አዲስ ነገር ይሆናል። አዲስ ነገር ይሆናል። በከተማ ላይ አዲስ ነገር ይሆናል።
ይሆናል።
በታመሙት ላይ አውጃለሁ። በታሰሩት ላይ አውጃለሁ። ተስፋ በቆረጡት ላይ አውጃለሁ። በሐኪም ቤት ውስጥ ባሉት ላይ አውጃለሁ። ግራ በተጋቡት ላይ አውጃለሁ። መፈታት ሆነ።
አሜን።
የፍቅር መንፈስ፣
የሴ
ኢየሱስ ያድናል።
ተባረክ።
ከዚህ በኋላ በዚህ ከተማ በሰው አጀንዳ ይዞ ከተማን የሞሉ እንዲያቆሙ ጸልያለሁ።
አሜን።
ማጋ ባጋ አጀንዳቸውን ከእጃቸው ጥያለሁ። ወንጌል አፍርሻለሁ።
አሜን።
ለጋ የፍቅር ወንጌል፣ የታምራት ወንጌል፣ የታምራት ወንጌል፣ የክብር ወንጌል፣ የታምራት ወንጌል፣ የትንሣኤ ወንጌል።
አሜን። አሜን። አሜን።
ኢየሱስ ያድናል። እስቲ ኢየሱስ ያድናል በሉ።
ኢየሱስ ያድናል። የናዝሬቱ ኢየሱስ።
ማዳጋማ ኤላማ ኤላባጋ ኤላባጋና ኤላባጋማ። ደቀ መዛሙርት ሐዋርያቶች የሞተውንና የተቀበረውን ኢየሱስን እያወሩ በኤማሁስ መንገድ ላይ ሲሄዱ እሱ በመካከላቸው ሆኖ እሱ መሆኑን አላወቁም። ለካ ሰውን አይምሮ ወሬ ያጨልማል። Negative ወሬ ለካ ያሰክራል። የተቀበረውን ማውራት ለካ አይምሮን ይቀብራል። እ እ የተቀበረውን ተስፋ የተቆረጠውን ማውራት ለካ negative ውስጥ አይምሮን መክተት ለካ አይቶ እንዳላዩ መሆን አይደለም። አቃታቸው። እሱ እንደሆነ ማወቅ አቃታቸው። አላወቁም። ልባቸው ይቃጠላል፣ አይምሯቸው ደንዝዟል። አይምሯቸውን አልፎ ልባቸውን ይነዳል፣ ልባቸውን ይነካ ነበር። ግን ለልባቸው አልታዘዙም። ለካ አይምሮ ይደነዝዛል። ዛሬ እዚህ ከተማ ውስጥ አንድ መጽሐፍ ተከፈተ። ሕያው የሆነው መጽሐፍ ተከፈተ። እንዲህ አለ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ምስክሮቼ ትሆናላችሁ። የማን ምስክር? የኢየሱስ። አንድ መጽሐፍ ለውጥ። ኢየሱስን የሚያወራ አንደበት፣ ትንሣኤን የሚያወራ አንደበት።
የናዝሬቱ
ከዚህ ትንሣኤ በኋላ ኢየሱስ ሲነሳ ኮተታ ኮተት ይቀበራል። ይቀበር። እስቲ ተቀበረ በሉ እስቲ። እስቲ ተቀበረ በሉ እስቲ። እስቲ ተቀበረ በሉ እስቲ። ሬጋ ማንጋ ኦላ ባጋ ኤላ ባጋ ኤራ ባጋ ኤራ ባጋ ኤራ ባጋ ኤራ ባጋ ኤራ ባጋ። የሚገርመው የነገሩ ባለቤት ኢየሱስ ሆኖ እያለ አልሰማህም እንዲህ አሉት። ወሬ አወሩለት። አወሩ፣ አልሰማህም እንዴ? በኢየሩሳሌም ከተማ፣ በምድራችን፣ በከተማችን አልሰማህም እንዴ አሉት። የእነሱ አይምሮ መቃብር ውስጥ፣ እሱ ግን ከመቃብር በላይ ሆኖ የሚፈልጉት የተከተሉት ጌታ ከመቃብር በላይ ነው። እነሱ ግን መቃብር ውስጥ ገብቷል። ሌላ አጀንዳ ውስጥ ገብቷል።
ከጌታ ጋር
ሌላ አጀንዳ። ዛሬ መጽሐፍ አስቀይራለሁ።
አሜን።
በዚህ ከተማ መጽሐፍ አስቀይራለሁ።
አሜን።
ኤላ ባጋ ባጋ ሰው እንዳይሰበክ መጽሐፍ አስቀይራለሁ። ኢየሱስ እንዲሰበክ መጽሐፍ አስቀይራለሁ። ያው የሆነ
ሃሌሉያ።
ኢየሱስ እንዲሰበክ፣ ጌታ እንዲሰበክ። ኢየሱስ ሕያው ነው። ኢየሱስ ሕያው ነው። ኢየሱስ ሕያው ነው። አባት ሆይ አመሰግናለሁ። የእያንዳንዱን ጓዳ ገባ። ዛሬ አባት ሆይ የሆነውን አውጅ ዘንድ ወደዚህ ከተማ ልከኸኛል።
እኔ መልእክተኛ ነኝ። እኔ መልእክተኛ ነኝ። የመናፍስትን መንግስት አናውጣለሁ። የኃጢአትን የጨለማን አሰራር እቆራርጣለሁ። አጀንዳ አስቀይራለሁ፣ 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 አስቀይራለሁ። በጨለማ ላይ ብርሃን ይውላል። ከሆነ ሆነ ሆነ ሆነ። መልካም ነገር ሆነ። በጎ ነገር ሆነ። መልካም ነገር ሆነ። አባት ያመሰግናለሁ። ይሄ ሳምንት የተአምራት ሳምንት ነው። ሌጋ ባጋማ ስጋ በኢየሱስ ስምና ስልጣን የሚደክምበት፣ መንፈስ በኢየሱስ ስም በኃይል የሚነሳበት፣ በኃይል የሚነሳበት፣ የትንሣኤ መንፈስ እሳት በጀርመን ምድር ላይ ታምራት የሚታይበት፣ ክብር የሚለቀቅበት ሰዓቱ አሁን ነው፣ አሁን ነው። ኢየሱስ
ሼሌበሬሌበሬሌበዲያላባላባላቦስ። አሜን።
አባቱ እናመሰግናለን።
እሰይ።
አባቱ እናመሰግናለን።
ኮሬቤኪያቦስ ሊቦዲያቦስ።
አስገራሚ ነህ፣ ታስደንቀናለህ። አስገራሚ ነህ፣ ታስደንቀናለህ።
አሜን።
ከፍ በል፣ ከፍ በል፣ ከፍ በል።
አሜን። አሜን።
እግዚአብሔር አምላኩ በኢየሱስ ስምና ስልጣን ወደዚህ እንዲመጣ ምክንያት ስለሆነ እግዚአብሔር ሆይ በእውነት ስለ ባሪያ፣ እግዚአብሔር ሆይ ስለ ፓስተር፣ ስለ ባለቤቱ፣ ስለ ቤተሰቦቻቸው፣ እግዚአብሔር አብሮ ስለሚያገለግል ኢየሱስ ዘመናቸው የተባረከ፣ መንገዳቸው የተባረከ፣ ህይወታቸው የለመለመ፣ ራእያቸው የለመለመ፣ ኑሯቸው የለመለመ። ይሄ ከተማ የልምላሜ ከተማ ትሁን። በክብር ትታወቅ በኢየሱስ፣ በታምራት ትታወቅ በኢየሱስ። እግዚአብሔር ሆይ ታምራትን ሲቀጥላለን የጀመረውንና ማስተማር በኢየሱስ ስምና ስልጣን ማድረግ የጀመረውን የሚያስቀጥል ትውልድ ተነሳ።
ሃሌሉያ።
ማድረግና ማስተማር ቀጠለ። እዚህ ቤት ላይ፣ በዚህ ከተማ ላይ ቀጠለ። እስቲ ቀጠለ በሉ፣ እስቲ ቀጠለ በሉ። በኢየሱስ ስምና ስልጣን የሰሙት ቃል እግዚአብሔር አምላክ በኢየሱስ ስም ስለተዋሃደ ጠቀማቸው፣ ጠቀማቸው። ይሄ ሌሊት እግዚአብሔር አምላክ ለዚህ ለቃሉ አደራ አሳልፈ ይህ ቃል ይጠብቃቸው።
አሜን። አሜን።
ይህ ቃል ይንከባከባቸው። ቃል ይምራቸው። ይህ ሌሊት የህልም የራእይ ሌሊት ነው። እግዚአብሔር አምላክ ሆይ በኢየሱስ ስም አንተን ለመስማት ጆሮ ተከፈተ። እግዚአብሔር ሆይ ጨለማን ለመስማት ጆሮ ተዘጋ።
አሜን።
ጆሮአቸው ከለከሉ፣ ከለከሉ፣ ከእርኩሰት ከለከሉ፣ ከማይጠቅም ነገር ከለከሉ፣ ከጨለማ አሰራር ከለከሉ፣ ከሐሜት ከለከሉ፣ ከጥፋት ከለከሉ፣ ከውድቀት ከለከሉ። የትንሣኤ ጆሮአቸው ተከፈተ። ኢየሱስ ተነሳ። አሜን።